ይህ አዋዜ ሰበር ነው። የሄዝቦላ አፈቀላጤ መሐመድ አፊፍ ተገደሉ። ማዕከላዊ ቤሩት ውስጥ በእስራኤል የአየር ጥቃት መገደላቸውን አልጀዚራ አንድ የድርጅቱን ባለሥልጣን ጠቅሶ አስታውቋል። አፊፍ የሟቹ የሄዝቦላ መሪ የቀድሞ ዋና ጸሐፊ ሐሰን ናስራላ የረጅም ጊዜ የሚዲያ አማካሪ ነበሩ። መሐመድ አፊፍ የተገደሉት እስራኤል ለጥቃት እየመጣች መሆኗን እንደ ወትሮ ለነዋሪ ማስጠንቀቂያ ባልሰጠችበት ድንገተኛ ድብደባ ነው። የጥቃቱ ሰለባ የሆነው ቀዬ መሃል ቤሩት ውስጥ የሚገኝ ራስ አልናባ የሚሰኝ ነው። ከደቡብ ቤሩት ድብደባ የሸሹ በመቶዎች የሚቆጠሩ የቤሩት ነዋሪዎች የተጠለሉበት ቀዬ መሆኑም ተዘግበዋል። አፊፍ የሄዝቦላ የሚዲያ ግንኙነት መኮንን ነበሩ። በቤሩት ውስጥ ለሚገኙ ወይም ቤሩት ውስጥ ወይም ሊባኖስ ውስጥ ለሚሰሩ ጋዜጠኞች ስለ ሄዝቦላ ዋናው የዜና ምንጭም ነበሩ። የሄዝቦላ የሚዲያ ግንኙነቶች ኃላፊ ተደርገው ከመሾማቸው በፊት የድርጅቱን አልማናር የተሰኘ ቴሌቪዥን ጣቢያ በሥራ አስኪያጅነት መርተዋል። የአፈቀላጤው መገደል የእስራኤል አደን የሄዝቦላ ወታደራዊ ክንፍ ላይ ብቻ ሳይሆን በጠቅላላ የድርጅቱ አስተዳደር ወይም ሕልውና ላይ ያተኮረ መሆኑን ታዛቢዎች ይናገራሉ። እስራኤል በዚህ ዕቅዷ ግቧ ያደረገችው ዓላማ የሄዝቦላን ኢኮኖሚያዊ፣ ማኅበራዊ፣ ፖለቲካዊና ወታደራዊ አቅም ማንኮታኮት ነው ይላሉ። ይህ አዋዜ ነው። ኢሳያስ፣ እንደሰማኸው ነው።
ዓለም እጅግ በጣም የሚገርም ነው። አሁን ነገሮች እየተቀዛቀዙ በመጡበት ሰዓት እስራኤል ስራ አልፈታችም ማለት እንችላለን ዓለም። እና አሁን ደግሞ ቀሪዎቹስ አሁን በአመራር ላይ ያሉት ቀጣይ እጣ ፋንታቸው ይሄ እንደሆነ መረዳት አይችሉም ወይ? ትልቅ ስጋትስ አይሆንም ወይ ለቀጣዮቹ?
መሐመድ አፊፊ አሁን በቅርብ ጊዜ በአጠቃላይ ሄዝቦላን የሚወክሉ ሰው ናቸው። ምንም እንኳ የሄዝቦላውን መሪ ሐሰን ናስራላህን የተኩት ዋና ጸሐፊ ቢኖሩም በዋነኛነት የሄዝቦላ ገጽ ሆነው በማገልገል ላይ የሚገኙት መሐመድ አፊፍ ናቸው እና እሳቸውም ያውቁታል የእስራኤል ኢላማ ውስጥ መሆናቸውን። እንደውም ባለፈው ጊዜ እኛም ዘግበነዋል። ለጋዜጣዊ መግለጫ መድረክ ተዘጋጅቶ ጥሪ አድርገው መድረኩ ላይ ከተሰየሙ በኋላ ስለ እስራኤል ጥቃት መረጃ ደርሷቸው አቋርጠው ለመሸሽ ተገደው ነበረ እና ከዛ በኋላም የሰጡት መግለጫ እስከ መጨረሻዋ ደቂቃ ድረስ ምንም እንደማይፈሩና እንደማይሰጉ እጅም እንደማይሰጡ ነው የገለጹት። አሁን እንግዲህ ዛሬ ነው በመኖሪያ ሕንፃቸው ላይ ያሉ በድንገት የተገደሉት። እስራኤል ለወትሮ በዋነኛነት የደበደበችው ቦታ፣ አሁንም ትደበድበዋለች። እሱም ቦታ ደቡባዊ ሊባኖስ ነው፣ ዳሄ የሚባለው ነው። ያ በዋነኛነት የሄዝቦላ መናኸሪያ የሚባል ነው። አሁን እሳቸው የተገደሉበት ግን ማዕከላዊ ቤሩት ውስጥ የሚገኝና ከደቡብ ሊባኖስ ድብደባ የሸሹ በመቶዎች የሚቆጠሩ ስደተኞች አንጻራዊ ሰላም አግኝተው የተሰደዱበት ቦታ ነው። ስለዚህ እስራኤል ዛሬ እዚህ ቦታ ላይ እሳቸውን ለመግደል በማሰብ ይመስላል እንደ ወትሮ ለነዋሪው ድብደባ ከመደረጉ በፊት ትገልጻለች። በተለያየ በአረብኛም በምንም በማህበራዊ ሚዲያዎቿ ትገልጻለች። አሁን ግን አልገለጸችም እና አለመግለጿ ምናልባት ትንሽም ሴኮንዶችም ቢሆኑ ደቂቃም ቢሆን ለመሐመድ አፊፊ የማምለጫ ጊዜ አልሰጣቸውም እና actually ሊገደሉ ችለዋል ማለት ነው። ይሄ እንግዲህ ተንታኞችም ሲናገሩ በዜናው ላይ እንደሰማኸው በአጠቃላይ የእስራኤል ዓላማ ሄዝቦላን ያው ይሄ የእዝና የታችና የላይኛው አካል ምንም አይነት ግንኙነት ማድረግ የሚችሉበት ሁኔታ የለም፣ እንደ ወታደራዊ ግንኙነት። በአጠቃላይ ማህበራዊ መሰረቱንም የሄዝቦላን የማጥፋት ወይም ደግሞ የማንኮታኮት ተልዕኮ ያለው ነው ብለዋል። የዚህም ማሳያ አንዱ እንግዲህ እኚህ በአስተዳደር ውስጥ ያሉ ሰው ናቸው። የፖለቲካ መሪዎቹን በተዋረድ ካሉት የፖለቲካ መሪዎች ብዙዎቹን ገላለች። በወታደራዊ አዛዦች ደረጃ እስከ field እስከ መስክ አዛዦች ድረስ፣ ከዋና ዋና የክፍለ ክፍል አዛዦች እስከ መስክ አዛዦች ድረስ ቁልፍ የሆኑ በተለይ ስምንት ከዘጠኝ፣ በአጠቃላይ ቁልፍ ከሆኑ ዘጠኝ አዛዦች ስምንቱን መግደሏ ይታወቃል። ስለዚህ አሁን ደግሞ እውነቱን ለመናገር ሄዝቦላ መኖሩን የሚያሳውቅበት ብቸኛ መንገድ ከዋና ጸሐፊው ቀጥሎ እሳቸው በውክልና ነው። Visibility ሄዝቦላን የምታየው በመሐመድ አፊፍ ነበረ። አሁን እንግዲህ መሐመድ አፊፍም ከስዕሉ ወጡ ማለት ነው። ዋና ጸሐፊው በተመለከተ ዘገባዎች አሉ። በአንድ ከቤሩት ወጥተው ወደ ኢራን ገብተዋል የሚል ዜና ተናፍሶ እንደነበር ይታወቃል። ይሁንና ከዛ በኋላ ማረጋገጫም ሆነ ማስተባበያ ዜና የለም። ለጊዜው ዋና ጸሐፊው የት እንዳሉ በውል አይታወቅም። ነገር ግን ያው የእስራኤል አደን ኢላማ እንደሆኑ ይታወቃል። እስራኤል እንግዲህ በዚህ በሊባኖስ በኩል እየተካሄደ ያለው ጥቃት በየቀኑ በሁለቱም በኩል ያላቋረጠ ነው። ሄዝቦላ ባላቋረጠ ሁኔታ በየቀኑ ከፍተኛ መጠን ያለው ሚሳይሎች ይተኩሳል። የእስራኤልም ድብደባ ቀጥሏል። አሁን የእስራኤሉ ኤታማዦር ሹም ሐሌቪ የድንበር ላይ ጉብኝት ካደረጉ በኋላ መተኮሳቸውን እስከ ቀጠሉ ድረስ በዋነኛነት እነሱ ላይ ቁልፍ የሆኑ ይዞታዎቻቸውን ማውደም ስራችን ይሆናል በማለት የእስራኤል ድብደባ በተፋፋመ መልኩ ዛሬ የስድስተኛው ነው። በነገራችን ላይ on daily በየቀኑ በተፋፋመ ሁኔታ የአየር ድብደባ ይደረጋል። አንዳንድ ጊዜ እንደዚህ አሁን ለየት ያለ የሚታወቅ ነገር ሲሆን እንናገራለን እንጂ አንዘግበውም ብዙ ጊዜ እንጂ ድብደባው ተፋፍሞ ነው ያለው። አሁን ይሄ ድብደባ ደግሞ የሚካሄደው አሜሪካ ይህን ጦርነት በተኩስ አቁም በስምምነት ለመዝጋት ያቀረበችው ሀሳብ ሄዝቦላ እጅ በገባበት ሰዓት ነው እና ከተለያዩ ምንጮች እንደሚሉት አጠቃላይ የሰሜኑ ጦርነት፣ እስራኤል በሰሜን በኩል የምታደርገው ጦርነት ከሄዝቦላ ጋር በተኩስ አቁም የመቆሙ ሁኔታ ትልቅ ተስፋ አለው። ያ ማለት እስራኤል ሄዝቦላ ከትከሻዋ ወርዶ 30 ኪሎ ሜትር ወደኋላ ከሊታኒ ወንዝ ባሻገር እንዲቀመጥ። ይሁንና የእስራኤሉ መከላከያ ሚኒስትር እስራኤል ቃጽ ግን ሄዝቦላ ትጥቅ መፍታት አለበት የሚል አቋማቸውን ገልጿል። ይህ እስኪሆን ድረስ እንዋጋለን ያሉት። ነገር ግን በዋነኛነት ሄዝቦላ ማለት የእስራኤልን ከሊባኖስ፣ ከደቡብ ሊባኖስ እንድትወጣ ምክንያት የሆነውን የተባበሩት መንግስታት ውሳኔ 1701ን በተገቢ በሙሉ ማስፈጸም ነው። የተኩስ አቁሙ ዓላማ ማስፈጸም ነው። እንደገና ደግሞ ይሄ እንዳይጣስ የሚቆጣጠር ኃይል ማዘጋጀት ነው format ኡ። በዚህ ውስጥ ግን አሁን የውዝግብ ነጥብ ይሆናል የሚባለው እንግዲህ የእስራኤል ጥያቄ ይሄ ነው። አንደኛ ሄዝቦላ ከትከሻ የተነስቶ 32 ኪሎ ሜትር ከሊታኒ ወንዝ ማዶ ባሻገር ይቀመጥ የሚለው I think አሁን በማየው ሁኔታ ተቀባይነት አግኝቷል ማለት ይቻላል ከሄዝቦላ። ይህ ማለት እስራኤል ከሰሜን የተፈናቀሉባትን፣ ከሰሜን ድንበሮቿ የተፈናቀሉ 60 ሺህ ነዋሪዎቿን ወደ ቀያቸው መመለስ ትችላለች ማለት ነው። ከማንኛውም የድንበር ስጋት ነፃ ይሆናሉ ማለት ነው። ወይም ደግሞ በዛ በኩል በደቡብ በኩል ሐማስ እንዳደረገው በእስራኤላውያን ላይ ድንገተኛ ጥቃት ለመሰንዘር የማይችሉበት ሁኔታ ይፈጠራል ማለት ነው። እና አሁን አንዱ አከራካሪ ነጥብ ያለ የሚመስለኝ በዘገባዎቹም ላይ ያለ እስራኤል ይህ ሁኔታ በተባበሩት መንግስታት ድርጅት ስምምነት መሰረት ያንኑ ማጽናት ነው ውሳኔ 1701ን። ይሁንና ይሄ ሁኔታ በሚጓደልበት ወይም ለእስራኤል ደህንነት ስጋት የሚፈጥር እንቅስቃሴ በሄዝቦላ በኩል በሚኖርበት ጊዜ አየር ኃይሏ የሊባኖስን አየር ክልል ጥሶ በመግባት ተልእኮውን እንዲወጣ ይጠይቃል። I think ቁልፉ ጥያቄ ያለው እዚህ ላይ ነው። ከዚህ አንጻር እንግዲህ ከሄዝቦላ በይፋ ምላሹ መሰማት አለበት እና ይህ በእንዲህ እንዳለ እንግዲህ ሁሌ ድርድር ሲደረግ ነጥቦችን፣ ጥያቄዎች የአንተ የበለጠ ተቀባይነት እንዲያገኙ ከጠላት ወገን እሺ የሚል ነገር ለማግኘት እንዲያስችል ትታኮሳለህ። ከዚህ አንጻር ነው ሄዝቦላ ያላቋረጠ ተኩስ የሚያደርገው። ከዚህ አንጻር ነው እስራኤል ያላቋረጠ ድብደባ የምታደርገው። ይህ በእንዲህ እንዳለ የእስራኤል ወታደሮች ውስጥ ከኃይሎቿ ውስጥ በጣም ሊባኖስ ግዛት ውስጥ ጠልቆ መግባት ችሏል። የት ነው መሰለህ? ቻማ የምትባል መንደር ውስጥ ማለት ነው። ይቺ መንደር ከርዕሰ ከተማዋ ቤሩት 94 ኪሎ ሜትር ላይ የምትገኝ ናት። ይሄ እንግዲህ ዓላማው እስራኤል በአጠቃላይ የመጀመሪያ ስራ ድንበሮቿን ተከትሎ የነበሩ የሄዝቦላን ምሽጎች ወይም መዋጊያ ቦታዎች፣ የጦር መሳሪያ ክምችት እንዲሁም ደግሞ ዋሻዎች የማውደም ስራ ነው ሲሰራ የቆየው። አሁን ደግሞ በዚች መንደር ውስጥ ደርሷል። ዓላማው የሰላም ስምምነቱን በመቀበልና ባለመቀበል ውስጥ እንግዲህ በእስራኤል በኩል የሚካሄዱ ድብደባዎች eventually አንደኛው ወገን እንግዲህ ሄዝቦላን በዛ በኩል የሚተኩሰው የእሱም የመከራከሪያ ነጥብ ነው፣ የባሰበት እሺ ይላል ማለት ነው። ስለዚህ ከዚህ አንጻር የእስራኤል ድብደባን በዚህ ሁኔታ እንደቀጠለ ነው ለማለት ነው።
እንደ ዓለም እስራኤል እንግዲህ አሁን እንደ አንድ ስትራቴጂ እየተከተለች ያለችው አመራሩን ስትመታው መንጋው ይበተናል የሚል አይነት ነው የሚመስለው እና ይሄ አካሄድ ለእስራኤል የሰጣት ነገር አለ።
አመራር ይሄ እሳቤ ትክክል ነው። ለምሳሌ አመራሩ ወይም አመራሩ ሲመታ መንጋው ይበተናል። አንተ እንዳልከው ይሄን የተከተለ ጥቃት ነው። ግን ደግሞ በተዋጊም ደረጃ በሺዎች የሚቆጠሩ ተገለዋል። እስራኤልም ይህንን የድንበር ውጊያ ከጀመረች በኋላ 44 ወታደሮቿ ተገድለዋል። ስለዚህ በተዋጊ ደረጃም እንዲሁ በሺዎች የሚቆጠሩ ተገድለዋል ከሄዝቦላ በኩል እና በዋነኛ በአመራሮቹ ላይ ብቻ ሳይሆን በ operatives በሚባሉ ወይም በሄዝቦላ ተዋጊዎችም ላይ የተነጣጠረ ጥቃት ነው። ሁሉንም አካታች ነው። ነገር ግን ይህንን ሄዝቦላን መልሶ ለማደራጀትም ሆነ ሄዝቦላ ትርጉም ባለው መንገድ ለመንቀሳቀስ የሚያስችለውን ሁኔታና አቅም እንዳይመልስ ግን በየጊዜው የድርጅቱን ራሶች ድርጅቱን ለማንሳት ብቅ የሚሉ አመራሮችን የመግደል ፖሊሲ አላት እና መሐመድ አፊፍም የዚህ ሰለባ ውጤት ናቸው።
ዓለም፣ ለትንታኔው አመሰግናለሁ። መልካም ምሽት ይሁንልህ። ድጋሚ እንደምንገናኝ ተስፋ አረጋለሁ።
መልካም ምሽት ኢሳያስ። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና። ቤተ ኢሳቅ ቤት ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን መፈጠሩን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን።